በግራ መስመር በኩል ሹዋሬዝ ኳስ ይዟል። ኑኒየዝ ኳሱን አታሎ አለፈ። ምናልባት አደገኛ ኳስ፣ ኑኒየዝ አታለለ። ኑኒየዝ ደካማ፣ ኳሱን ቢሰጣቸው ቢያሻማቸው ድንቅ ነበር። ነገር ግን ግዩ ኪም ኳሱን እንደምንም ተቆጣጥሮታል።
ዘግይቶ እየደረሰ የነበረው ፔሌስትሪ፣ ግልጽ ኳስ ማቀበል የሚገባው ዘግይቶ እየደረሰ ለነበረው ፔሌስትሪ ነበረ። ግን ተጨማሪ ሰውን ለመቀነስ ነው የሞከረው። ውሳኔው ትክክል አልነበረም።
ጎዲን ምን አይነት ኳስ ነበር ሰጦት የነበረ? አስደናቂ ኳስ ነበረ። አንዱ ወደቀ። የደቡብ ኮሪያ ተከላካይ አታሎ penalty box ላይ ገባ። ግን ደግሞ ውሳኔው፣ የመጨረሻ ውሳኔው እጅግ በጣም ደካማ ነበር። ዳርዊን ኑኔዝ ለማስቆጠር ተቃርቦ ነበር። ኳሱን በእርግጥ ለሰው ለመስጠት ነበር ጥረት ሲያደርገው ግን
ውሳኔዎች የትኛው ውሳኔ ከየትኛው ውሳኔ ይበልጣል የሚለው ነው።
መጀመሪያ ከማታለሉ በፊት የሚሰጥ ኳስ ነበር። ዳርዊን ኑኔዝ ቀደም ብሎ ያመከነውን ኳስ ነው እየተመለከትነው የምንገኘው። ሉዊስ ሱዋሬዝን ስንመለከተው ክብደቱ የጨመረ ይመስላል። ወፍሮ ነው እየተመለከትን ያለነው። ለዛ ይመስላል ሩጫው ትንሽ
ትንሽ እንደውም ካለፉት 2 የውድድር ዓመታት ቅልጥፍናና ፍጥነት ላይ የተወሰነ ጨምሮ የተመለሰ ይመስለኛል። የበፊቱ ሱዋሬዝ ላይ አሁን ያለበት አቋም ፈጽሞ የሚደርስ አይደለም። የበፊቱ ሱዋሬዝ የነበረው ፍጥነት፣ ቅልጥፍና በጣም አስገራሚ ነበረ። ናሲዮናል መሄዱ ወደ ሀገሩ ተመልሶ ለዚህ ዓለም ዋንጫ ዝግጅት ነው ከዩራጓይ ትልልቅ ክለቦች አንዱ ናሲዮናልን የተቀላቀለው። ምናልባት ትክክለኛ ውሳኔ ይመስላል። የመጀመሪያ አጋማሽ ላይ ብቻውን ከፈጣኖቹ የደቡብ ኮሪያ ተጫዋቾች ጋር ሲፋለም ተመልክተነዋል። Sprint ሲያደርግ ተመልክተነዋል። ይሄ የተለመደ አልነበረም። በእርግጥ ሁለተኛው አጋማሽ ሲጀመር አንድ sprint ላይ አቅሙን ጨርሶ ሲወድቅ ተመልክተነዋል እና ካለፉት 2 ዓመታት ከነበረው በጣም የወረደ የአካል ብቃት አንጻር በመጠኑ ትንሽ መሻሻል ያለ ይመስላልና ወደ ሀገሩ ተመልሶ በሀገሩ ሊግ ለዚህ ዓለም ዋንጫ መዘጋጀቱ ይሄኛው ጨዋታ ላይም መጀመሪያ አሰላለፍ ውስጥ እድሉ እንዲያገኝ፣ ባየነውም ልክ የሆነ ነገር ለቡድኑ በግብ እንኳን ባይሆን በሌሎች ነገሮች አስተዋጽኦ እንዲያደርግ ያገዘ ይመስለኛል።
እንደገና ቫልቨርዴ አታሎ ገባ። ምናልባት አደገኛ ኳስ፣ ቫልቨርዴ መታ። ምን አይነት ኳስ ነው! ቫልቨርዴ መታው ኳስ፣ አግዳሚው መለሰበት። ቫልቨርዴ እንደዚህ አጋጣሚ ካገኘ እጅግ በጣም አደገኛ ነው። ለሁለተኛ ጊዜ ነው ኡራጓዮች ቀደም ብሎ በመጀመሪያው አጋማሽ ዲያጎ ጎዲን ገጭቶ ነበር ቋሚውን። አሁን ደግሞ የሪያል ማድሪዱ ቫልቨርዴ፣ ምን አይነት አደገኛ ኳስ ነበር! አስደናቂ ኳስ፣ ግብ ጠባቂው ራሱ ጥይት የሆነ ኳስ። የኡራጓይ ደጋፊዎች ቁጭታቸውን የተመለከት እንገኛለን። ባለቀ ሰዓት።
ዛሬ ዘንድሮ መቼም የቫልቬርዴ ቀኝ እግሩ ከርቀት የሚመታቸው ኳሶች በሪያል ማድሪድ ማሊያ ስንመለከታቸው ቆይተናል። እንደዚህ አይነት እድሎችን እስካሁን አላገኝም። ለመጀመሪያ ጊዜ ነበር። ትንሽ ራቅ ያለ ይመስል ነበር።
ጨዋታው ተጠናቀቀ። ይቅርታ ፓብሎ ቤንቶ፣ ይቅርታ፣ ጨዋታው ተጠናቀቀ። ክቡራትና ክቡራን፣ ትልቅ ግምት አግኝታ የነበረችው ኡራጓይ ከደቡብ ኮሪያ ጋር ያደረገችውን ጨዋታ ጎል ሳታስቆጥር 0-0 አጠናቃለች። እጅግ በጣም ድንቅ አጋጣሚዎች፣ በተለይ ሁለተኛው አጋማሽ ላይ ቫልቨርዴ ያገኘው አጋጣሚ እና የጎሉ ቋሚ የመለሰበት እጅግ በጣም ከባድ ነበር።